ሄሉ እንደምታዩት እንግዲህ ሙሽራ መስላ መታለች። የኔ ውድ ሁሌም ድመቂልኝ፣ እንዴት እንዳማረባት። ሌላ ደግሞ ሀይሚና ብሩኬም ከዚህ መካከል ይኖራሉ ብዬ አስባለሁ። ሁሉም ዩቲዩበሮች ተሰብስበዋል ማለት ነው። ይህም የተሰበሰቡበት ምክንያት የሄሉን 100,000 ሊያከብሩላት ነው ማለት ነው። ሀይሚና ብሩኬም እንግዲህ ትናንትና ልንሄድ ነው ብለው ነበር። ብሩኬ ሊሄድ ነው፣ እናቱ ልሰናበታለሁ በሚል ሰበብ ደግሞ ብሩኬ ሲሄድ ሀይሚ መቼም ብቻዋን እንደማትቀር ታውቃላችሁ። ምክንያቱም ያኔ እሱ ሲሄድ አብራው ተከትላ ሄዳ ነበር። ዛሬም አብራው እንደምትሄድ እርግጠኛ ነኝ። አብራው ከሄደች ደግሞ ነገሮች ይቀየራሉ ብዬ አስባለሁ። መቼም ቤተሰብም እናቱም ሁሉም ሰው ሂድ ብለው መርቀው እንደማይሸኙት እርግጠኛ ነኝ። የሚሸኙት ለስራ ከሆነ ያው እሷንም ይዟት እንዲሄድ አስተባብለው ይሸኙት ይሆናል እንጂ መቼም ሂድ ትተሃት ሂድ ብለው ይሸኙታል ብዬ አላስብም። ስለዚህ ሀሳቡን ይቀይር ይሆናል፣ ወይ ይቀራል ወይ ይዟት ይሄዳል። ፍራንኩም ከሆነ እውነቱን ይነግራታል ብዬ አስባለሁ። ቤተሰብ ጋር ሲሄዱ ነገሮች ይቀየራሉ። አንዳንዴ ብቻችን ምንወስናቸውና ቤተሰብ የሚጨመርበት ነገር በጣም ይለያል። ሄሉ የኔ ልዕልት፣ oh my God፣ እንዴት እንዳማረባት የኔ ቆንጆ ሙሽራ መስላለች። ዛሬ ደግሞ ብዙዎች ሊጥሏት ቢጥሩ ቢግሩ መውደቅ ያልቻለች፣ እነሱ እሷን ለማስከፋት ለማስለቀስ ጉድጓድ ሲቆፍሩ እሷ ግን የሳቀች የፈነደቀች ሴት ብትኖር ሄሉ ናት። ሁሉንም ነገር ድርምስምስ አድርጋ የሄደች። እንግዲህ እንዳያችኋት በቀደም ዊና ቤት ሄዳ አብሮ ቪዲዮ ሰርተው ነበር ፍልቅልቅ እያሉ ማለት ነው። ዛሬ 100 ሺዋን ለማክበር እንግዲህ በቤተሰቦቿ ፊት ከወንድሞቿ ጋር ምናምን ሆና መታለች ማለት ነው። የኔ ቤተሰብ አክባሪ ማርያምን። ሄሉ ግን ቤተሰቦቿን እንዴት እንደምታከብር አያችሁ። ዊና እንደከፈተላት ቀጥ ብላ ሄዳ እንግዲህ እዛ ነው 100,000 ስትገባ እንግዲህ ለማክበር እየሄደችው ማለት ነው። በጣም ደስ ይላል። ሁሉም ሰው ሰብሰብ ብሏል። እኔ እንግዲህ እዛ ቡታጅራ ነው እዚህ ነው ግን ሁሉም አሉ። ነጆሲ ነፈኪ ሁሉም ሰው አለ ነው። እዚህ ልታከብረው ነው የሚመስለኝ። እዚህ ነው እንዴ ነው እዛ ሄደው ነው ሁሉም I don't know ብቻ እዛም ይሁን እዚህ ድምቅ ብሏል። ዊና አለ እዛ ነው እንዳልል እዚህ ነው እንዳልል አዲስ አበባ ብቻ አላቅም። እንደዚህ አምሮባቸው መጥተዋል። ግን እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ኣችሁን ማስቀመጥ እንዳትረሱ ማለት ነው። እንግዲህ ዛሬ ብዙ ደስ የሚል ነገር አለ። ወይ ሄሉ የኔ ቆንጆ ደግሞ እንዴት እንዳማረባት መንፈሳዊ ቅናት ነው ያደረብኝ። እና የኔ ጠንካራ እንደዚህ ስትስቂ ብዙ የሚቃጠሉና የሚናደዱ ሰዎች አሉ። ያኔም ሊጥሉሽ ነበረ። ያን ያሁን ብዙ ሰዎች ሄለን ስትሰድባት ነበር። እቺ መጋዣ፣ እቺ ፈረስ፣ እቺ ምን ያላላችኋት አለ። ግን ደግሞ ያን ሁሉ ስድብ ደረማምሳ እዚህ ደርሳለች። ደህና ናችሁ? ያኔ ስትሳደቡ የነበራችሁ እኔ ድሮም ቢሆን ሄለን፣ ሀይሚ፣ ማናት ደግሞ ፍቅር በጣም መወዳቸው ልጆች ቢኖሩ እነሱ ናቸው። በጣም የሚመችኝ በቃ የሚሰሩት ነገር ቆፍጣናነታቸው፣ ቤተሰብ አክባሪነታቸው። እንደው አሁን ሄለን ወደ ይቺ ማናት ፍቅርዬ እና አብረሽ ድራማ ጋር ተቀላቅላብኝ ጨንቆኛል፣ ወዴት እንደማደርጋት እንጂ ማለት ነው። አሁንም ከድራማው ትወጣለች ብዬ አስባለሁ። ከዛ ውጭ ግን ሄሉ ሁሌም በጣም የምትመቸኝ ሴት ናት። ሀይሚዬም እንደዛው በቃ እነዚህ ሶስት ሴቶች ለእኔ አንደኛ ናቸው። በቃ አንደኛ ማለት ነው። ስለዚህ ሄለንዬ የኔ ውድ congra ብዬሻለሁ። እንኳን ለዚህ በቃሽ። እናንተ የምትጠሏት ምናምን አሁንማ የሚጠሏት ሁሉ እየወደዷት መጥተዋል። ምክንያቱም ያኔ ትወድቃለች ብለው ለመጣል ነበር እሷ ላይ ጥላቻ ሲያደርሱ እሷን አእምሯን የሚነካ ሞራሏን የሚነካ ነገር ሲናገሩ የነበሩት። አሁን ግን እንደማትወድቅ ሲያውቁ እንደገና ማድነቅ ማሞገስ ጀምረዋል ማለት ነው። ኦ ለማንኛውም congra ብዬሻለሁ። እንደው እነ ሀይሚና እነ ብሩኬ ኧረ እባካችሁ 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 ከጭቅጭቅ ውጡና እንደ በፊቱ ነው። ማርያምን እነሱ ነበሩ እንደዚህ 5 ሰዓት 6 ሰዓት ሲሆን በቃ እንደዚህ ዩቲዩብን ድምቅ የሚያደርጉት። ስለዚህ እባካችሁ ከጭቅጭቅ ውጡ። በእውነት እኔ ብሩኬ ሀይሚን ትቷት ከሄደ በጣም ነው ማዝነው። ሲቀጥል ደግሞ በቃ ዩቲዩብ በጣም ነው የሚደብረው ካለነሱ ማለት ነው። በቃ couple mood በቃ በእነሱ ነው የሚያምረው። በቃ እነሱ ባይሆኑም ግን እንደ couple ሆነው ሲሰሩ በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት። እውነት ለመናገር እኔ ጨክኖ ይሄዳል የሚል ሀሳብ በጭራሽ የለኝም። ምክንያቱም ወይም እንደዛ እያለቀሰች ትቷት ይሄዳል ብዬ አላስብም። በመጀመሪያ ደረጃ ለእሱ ብላ ብዙ ነገር አድርጋለች። ትምህርቷን ትታ ምናምን ምናምን በቃ እሱን ተከትለው መጥታለች። ቤተሰብም እንዲሁ ኃላፊነት ሰጥቶት መጥቷል። ስለዚህ ብሩኬ ሀይሚን ትቷት መሄድ ይመስላችኋል? እንደዚህ እያለቀሰች እያዘነች እንግዲህ እናቱን ቻው ልላት ልሄድ ነው እያለ ነበረ። ሄዶ እንግዲህ እናቱ የእውነት ፈቅዳ ትትሃት ሂድ ትለዋለች ብላችሁ ታስባላችሁ? በጭራሽ አትለውም። ወይም ይዛሃት ሂድ ወይም ቅር ነው የምትለው። የቀረው ይቅር የምትል ይመስለኛል ሀይሚን ጨምሮ። አሁን ለመሄድ ያሰበበት በሀይሚ ምክንያት ከሆነ ችግሮችን ተነጋግረው ለመፍታት ይሞክራሉ ብዬ ነው የማስበው። ለስራ ከሆነ ደግሞ አብሮ መስራት የሚችሉት ነገር ሊሆን ይችላል። ሀይሚንም ሊያሳዝናትም ሊያስከፋትም አይችልም። ተመልሶ መምጣት ይችላል ለስራ ቢሆን። እሱ ግን እዛው ልቀር እችላለሁ፣ ላልመጣ እችላለሁ። በነገራችን ላይ የሰው ሀገር እንዳሰቡት ላይሆን ይችላል። እዚህ ስታስቡት፣ እዚህ ሆናችሁ ስታዩት፣ እዛ ሆኖ የሆነ ሰው ኑ ቆንጆ ነው አሪፍ ነው ምናምን እንዳላችሁ አይሆንም። ሲጀመር እንደ ዩቲዩብ አይነት ስራ አያገኝም። ዩቲዩብ በጣም አሪፍ ነው ለሚሰራበት፣ በተለይ ለነሱ በ couple mood ብዙ ተከታይ ላላቸው ሰዎች ዩቲዩብ ከምንም በላይ ከምንም በላይ ከምንም በላይ በቃ አሪፍ ስራ ነው። ስለዚህ ይህን ስራ ትቶ ሄዶ እኔ እዛ ምን ሊያገኝ እንደሚችል አላቅም። እዛ ዩቲዩብን ብዙም ይሰራል ብዬ አላስብም። ልክ እዚህ እንደሚሰራው እዛ አይሰራም። ብዙ ልጆች አብረው couple ሆነው ይሰሩ ነበር። በኋላ ግን ይተውታል፣ ይቀዘቅዛል። ዩቲዩባቸው view ከሌላቸው ተከታይ ከሌላቸው መስራት አይፈልጉም። አንዴ ከቀዘቀዘ ከዛ በኋላ ደግሞ ለማንሳት ያኔ በቃ ተከታዮቻችሁ እንደገና ለመሰብሰብ ብዙ ጥረት ይጠይቃል ማለት ነው። ስለዚህ ብሩኬ ሀይሚን ትቶ ሄደው እዛ ከዩቲዩብ የበለጠ ስራ ያገኛል ብዬ አላስብም። ሲቀጥል ደግሞ እንዲሄድ እያደረጉት ያሉት ነገር አንደኛ ይሄ የሀይሚን የሚያስፈራራት ልጅ የተባለው ሌላ ጉዳት ያደርስብኛል ብሎ ሚሆን ምንም ይሆን አላቅም። እሷም ይቅርታ እየጠየቀች ነው። ሌላ ደግሞ እቺ ሮዚና ተብየዋ አፍቃሪ ተብየዋ ማለት ነው አፈቅራለሁ ብላ የመጣች ተንከሲስ እያሳሰበችው ይመስለኛል። ትናንትም እንግዲህ ተይኝ ብሎሻል ሴትዮ። ዛሬ ደግሞ ምን ይዛብን እንደምትመጣ አናቅም። እንደው ፈጣሪ ሆይ ብቻ ክሎሮክስ ይዛ እንዳትመጣ ነው እኔ ሲፈራሁት። በቃ ልሞት ነው ጥለኸኝ ከሄድክ። ከዛ ውጭ ግን አብሬ መሄድ እፈልጋለሁ ብላ ደግሞ እንዳትደርቅ ነው እኔ ስምፈራው። እንደዚህ ሲናገር ሰምታ ሁሉ ነገር አስተካክላ አብሬ ሄዳለሁ ብላ ብቻ እንዳታሰጋን ነው የምፈራው። አንደኛ በእሷ በኩል፣ እሷ ደግሞ በሰላም እንዳልመጣች የታወቀ ነው። ወይ ሰው ልኳት ነው ብቻ የሆነ ነገር አለ እና ሰዎች ሊያጠፏቸው ጥረት እያደረጉ እንዳሉ ተሰምቶት ይሁን አላቅም። ከእሷ መለየት የፈለገው ያው ልጁ ተለይ ከሱ እንድትለያይ ይፈልጋለሁ ምናምን የሚለው ሁሉን ነገር ስለሰማ በቃ ከእሷ መራቅን እንደ አማራጭ አድርጎት ይመስለኛል። ግን ደግሞ ለሀይሚ የሚጠቅማት ይህ አይደለም። አንተ ከእሷ ስለራክ ሀይሚ ምንም አይነት ጥቅም አታገኝም፣ ትጎዳለች እንጂ ሁሉንም ነገር ማደርገው ለአንተ ብዬ ነው እያለች ነው። ስለዚህ አንተ በፍራቻና በስጋት በቃ ልራቅላት እንድርቅላት ትፈልጋለች ብለህ መራቅ አለብህ ብዬ አላስብም። እንደውም ነገሮችን አስተካክለህ እሷ ወደፊት ጠንካራ ጎበዝ ሴት እንድትሆን ከአንተ ጋር እንድትቀጥል የሚያደርጋትን ነገር ማጠናከር እንጂ ነገሮችን ጥሎ መሄድ ባላየ ማለፍ ያባብሰዋል። ለእሷ በተለይ በጣም ነው የሚጎዳት ሁሉ ነገር አሁን ላለማየት ላለመስማት አንተ ሄደህ እዛ ሰላምን ልታገኝ ትችላለህ። ምናልባት ግን ደግሞ በቪዲዮ ልታያት ትችላለህ። በጣም አዝና ተክዛ። ሲቀጥል ደግሞ አንተ በሄድክ ቁጥር በተራራቃችሁ ቁጥር ክፍተታችሁ እየሰፋ በመሀል ሌላ ሰው እየገባ ነገሮች እየተበላሹ ለአንተ የሆነ ሰው ሌላ ነገር ሲልህ ለእሷ የሆነ ሰው ሌላ ነገር ሲልህ እንኳን ተራርቃችሁ አብራችሁ ሆናችሁ ራሱ ሰዎቹ ያልበላቸውን እያከኩ ነው። ለማለያየት የማያደርጉት ጥረት የለም ማለት ነው። ስለዚህ እንደዚህ የሚቀኑባችሁ ሰዎች ካሉ እናንተን ለመጣል እናንተን ለማለያየት ጥረት የሚያደርጉ ሰዎች ካሉ እናንተ ማድረግ ያለባችሁ ብዬ ማስበው ተፈቃቅራችሁ አንዱ ናችሁ። እነሱን ማቃጠል፣ ማናደድ፣ አላማቸውን ግባቸውን ማክሸፍ ነው ብዬ ማስበው። እንግዲህ ዛሬ ሰላም ለማለት ቤተሰቦችን ከሄደ እናቱ ሀሳቡን ታስቀይረዋል ብዬ አስባለሁ። የሚለያዩ አይመስለኝም። እሱም ሌላ ቦታ እሷም ሌላ ቦታ ሆነው እንደዚህ ተለያይተው እንዲቀሩ እኔም አልፈልግም። ደግሞም እንደማይለያዩም እርግጠኛ ነኝ። ምክንያቱም ሊለያዩ የማይችሉበት ብዙ ነገር አላቸው። በቃ በጣም ብዙ ከብዙ መጥፎ ከትንሽ መጥፎ ነገር ብዙ ጥሩ ነገር አላቸው። በቃ ብዙ በጣም ብዙ ጥሩ ነገሮች አላቸው። ስለዚህ የሆነች ትንሽ መጥፎ ነገር ቅንጣት ታክል ምክንያት ያለያያቸዋል ብዬ አላስብም። እሱ እስከ መጨረሻው ከሄደ ሊለያዩ ይችላሉ። ለምሳሌ ሄሉና ናቲን ማየት ትችላላችሁ። እየተዋደዱ እየተለያዩ ይሄ ምንድነው? በመራራቅ ምክንያት ነው። ስለዚህ ከተራራቁ ይለያያሉ በእርግጠኝነት። ግን ደግሞ ትቷት ይሄዳል ብዬ አላስብም። ለማንኛውም ማታ የምናየው ይሆናል። ሄሉዬ የኔ ውድ congra ብዬሻለሁ። ሁሌም ሳቂልኝ ፍኪልኝ የኔ አበባ። ኦ እንዴት እንደምትመቸኝ።